የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከምታከብራቸው ባህላቶች መካከል እንደ ዋነኝነት የሚጠራው የደብረ ታቦር ባህል አከባበር ነው። ደብረ ታቦር ኢየሱስ ክርስቶስ የተገለጠበት ተራራ መጠሪያ ስም ነው። ኢየሱስ ክርስቶስ በደብረ ታቦር ላይ መለኮቱን በገለጠበት ጊዜ ፊቱ እንደ ፀሐይ አበራ፣ ልብሱም አጫ በረዶ መሰለ ይላሉ ሊቃውንት አባቶች። ይህ ባህል ሃይማኖታዊ ዘውጉን በመቀየር ባህላዊ፣ ማህበራዊ መገለጫ ሆኗል። በቤተ ክርስቲያን አጠራር ደብረ ታቦር በመባል ይታወቃል። ከቤተ ክርስቲያን ቅጥር ውጭ ሰዎች ለራሳቸው እንዲመቻቸው የሰየሙት ስም ቡሄ በማለት የጋራ መጠሪያ ስም ሰጥተውታል። የሚከበረውም በየዓመቱ ነሐሴ 13 በታላቅ ድምቀት ተከብሮ ይውላል። ጸሐፍቶች እንዲሁም አባቶች የቡሄን አጠራር ሲያብራሩ መላጣ፣ ገላጣ፣ ደማቅ ብርሃን የተገለጠበት ነው በማለት ያስረዳሉ። ቡሄ ሲመጣ የሰማይ ጨለማ አልፎ ወደ ብርሃን ሲገለጥ፣ ሰማይ ጉም ከቶ ፀሐይ እንደደመቀ ጊዜ ነው። ሕፃናት ልጥ አስረው፣ ቃጫ ፍቀው፣ ጅራፍ ገምደው ሊያጮሁ የቡሄን ማግስት ይጠባበቃሉ። እናቶች ለበዓሉ ድምቀት ይረዳቸው ዘንድ በሰፌዳቸው ስንዴ ሲለቅሙ፣ ሲፈትጉ፣ ሲዘፈዝፉ ይውላሉ። ለዚህ ባህል መነሻ የሆናቸው ትውፊት ኢየሱስ ክርስቶስ በደብረ ታቦር የተገለጠበት መሆኑ ነው። በዛ ወቅት ጊዜው ምሽት በመሆኑ የተነሳ እረኞች በብርሃኑ ድምቀት ስለተደነቁ የመሸ አልመሰላቸውም። ወደ ቤታቸውም ሳይገቡ ይቀራሉ። የልጆቻቸው ለእረኝነት እንደወጡ አለመመለስ ያስጨነቃቸው ቤተሰቦች ችቦ አብርተው ዳቦ ይዘው በመሄድ የተነሳ ይህንን የመገለጥ ተምሳሌት ቡሄ በሉ ልጆች ሁሉ፣ ቡሄ መጣ ያመላጣ፣ ቅቤ ቀቡት እንዳይነጣ እያሉ በመጨፈር ያከብራሉ። ጨለማው ለጠዋቱ ብርሃን ሲለቅ የልጆቹ ድምፅ ከብርሃኑ ጋር አብሮ ቦታውን ይረከባል። ይህም ድምፅ ደግሞ በአስደንጋጭ የጅራፍ ድምፅ እና ብዛት ያላቸው ልጆች ድምፅ የታጀበ ነው። የጅራፉ ጩኸት እግዚአብሔር የምወደው ልጅ ይሄ ነው፣ እሱን ስሙት ሲል አብረው የነበረው ሐዋርያት ጴጥሮስ፣ ያዕቆብና ዮሐንስ በመለኮቱ ድምፅ ራሳቸውን ስተው መውደቃቸውን ያስታውሳል። የክርስትና አማኞች በዓሉን የሚጠሩት የደመቀ የብርሃን የደስታ በዓል ነው ይላሉ። በሀገራችን ምጽአት የክረምት ዋዜማ ስለሆነ ቡሄ ብርሃን ነው ይላሉ። ቡሄ ከገባ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ። የቡሄ ለታ ለዘመድ ላዝማድ በእያንዳንዱ ሕፃናት ቁጥር ዳቦ ይሰጣል። በተጨማሪም ለክርስትና ልጅ፣ ለጡት ልጅ፣ ለጉዲፈቻ ልጅ፣ ለአማች፣ በቅርብ ላሉ ሁሉ የቡሄ ዳቦ ይሰጣል። ምክንያቱም ቡሄ ዳቦ የልጆች ባህል ነው ተብሎ ስለሚታሰብ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደብረ ታቦር በመባል የሚታወቀው ዓመታዊ ክብረ በዓል በኢትዮጵያ ነሐሴ 13 ሲከበር በአውሮፓ ደግሞ ኦገስት 6 ይከበራል። ከወቅቱም አንጻር በሀገራችን በክረምቱ አጋማሽ ሲውል በአውሮፓ ደግሞ በበጋው አጋማሽ ተከብሮ ይውላል። የቡሄ በዓል እጅግ በጣም ጥንታዊ የሆነ ባህል ሲሆን አሁን አሁን በተለይ በከተማው አካባቢ ባህላዊ ገጽታውን እያጣ መምጣቱ ብቻ ሳይሆን እየጠፋ ያለ ባህል መሆኑን ነዋሪዎች ይናገራሉ። ለሀገራዊ ማንነታችን፣ ለባህላችን፣ ለቅርሶቻችን መከበር የማንነት መገለጫ የሆኑ ባህላቶቻችን ዓይናችን እያየ መክሰሙ ተወቃሾች ከኛ ሌላ ማንም የለም። የማህበረሰቡ ወግና ባህል እንዲጠብቁ የተቋቋሙ ተቋማቶች ትኩረታቸውን የሚሰጡት እንደዚህ አይነት ባህላቶች ላይ አይደለም። አለመሆኑም ልብን ይነካል። ሁሌም አንዱን ጥለን አንዱን አንጠልጥለን መጓዝ የተለመደ ሆኗል። ቢሆንም ለእነዚህ ተቋማት ለሚመለከተው ሁሉ አደራ እያልን የቡሄን አከባበር በዓል በትንሹ ለመዳሰስ ሞክረናል። አብራችሁን ስለነበራችሁ እያመሰገንን መልካም በዓል፣ ቸር ጊዜ ተመኘን።
ከደብረ